ሩታዬ ስለ ሩታዬ የተጨናነቃችሁ ሁሉ እንኳን ደስ አላችሁ። ሩታዬ ነቅታለች ማለት ነው። ዶክተር ምን አለ? እስከ መጨረሻ ይከታተሉ። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድ ተከታታዮቼ እንደምን አላችሁ? ደህና ናችሁ ወይ? እንግዲህ ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ ወደ ቻናሌ ተቀላቀሉ። ላችሁ ነባሮቹም እንደምታበረታቱኝ ከልብ ነው የማመሰግነው። እንግዲህ እንደምትመለከቱት ሩታዬ ሰሞኑን አስጨንቃን ነበረ። እንግዲህ ዛሬ ምን ይሆን እያልን እንግዲህ ትላንትም ከትላንት ወዲያም እንግዲህ በተሰራው prank ላይ ራሷን ስታ ወድቃ ነበር። ራሷን ስታ አለመንቃቷ ሁላችንንም ሲያስጨንቀን፣ ደግሞ አንዳንድ ሰዎች ብዙ ያልሆነ ነገር ስትመኙላት የነበራችሁ ሁሉ ልቦና ይስጣችሁ እላችኋለሁኝ። በእኔ ላይ ቢደርስ ብላችሁ ብታስቡ በጣም መልካም ነው። ግን ሁላችሁም አይደላችሁም። ለተከታታዮቿ ለምትወዷት አብርሽንም ሩታንም ለምትወዱት ማለት ነው እንኳን ደስ አላችሁ። በጣም ደስ የሚል ነው። መንቃቷና ሁኔታውን ስናይ በጣም ነው የተደሰትነው ዛሬ ማለት ነው። እንግዲህ ያው ስትነቃ መጀመሪያ እንደነቃች እንግዲህ አብርሽን ነው ጥምጥም አድርጋ ያቀፈችው ማለት ነው። ምን አመጣኝ እዚህ፣ ምን ላደርግ መጣሁ የሚል ጥያቄ ነበር ያቀረበችለት። ከዛ ደግሞ ያንን ሽማግሌ መስሎ ከፊቷ ላይ ተገትሮ የነበረ ጓደኛውን ደግሞ አሁንም ፊት ለፊት ስታየው ይሄ ማን ነው? ይሄ ምንድን ነው? ይሄ ለምንድን ነው ያመጣኸው ብላ ስትል አይዞሽ አይዞሽ ተረጋጊ፣ ይሄ ጓደኛዬ ነው፣ ምንም አያደርግሽም፣ ምንም አያደርግሽም እያለ አረጋጋት። ያው እሷ በቃ ያንን ሰውዬ ስታይ፣ ያንን ልጅ ወጣቱን ልጅ ስታይ፣ የፈረደበት ምክንያት የተፈጠረበት ልጅ እሱን ስታየው በጣም ነበር የደነገጠችውና ያው ጓደኛዬ ነው አትደንግጪ ብሎ አላት። እንደገና ምን ላደርግ ነው፣ ምንድን ነው የመጣሁት እዚህ ብላ እንደገና አይዞሽ አይዞሽ አለሁልሽ ካጠገብሽ ነኝ ብሎ ሳማት። እና ለምን ምን ሆነሽ ነው፣ ምን ገጥሞሽ ነው፣ የሆነውን ነገር ንገሪኝ እስኪ ብሎ ሲላትም አስታውሳለች። ያው እንግዲህ ተንከባከቢው ብለኸኝ ነበረ፣ በጣም አዛብ አድርጎ የነበረ ሰውየው በጣም አስቸጋሪ ሽማግሌ ነበር ያመጣብኝ። ግን ልብስ ልቀይር ሲለኝ ልብሱን ለመቀየር ልብስ ሂጄ ሳመጣለት እንግዲህ ስመለስ ያገኘሁት እርቃኑን ስለነበር ሊደፍረኝ ነው ብዬ ደንግጬ ከዛ በኋላ ምን እንደሆንኩ አላቀውም ስትል ነው የመለሰችለት። ያው እንዳልናችሁ ነው። አያችሁ ገብቶ እንደዛ ስታየው ሊደፍረኝ ነው እና እንዴት ጥለኸኝ ትሄዳለህ? እንዴት ከኔ ትርቃለህ? ብላ ነው የወቀሰችው። አይ እኔ ጥዬሽ አልሄድኩም፣ እታች ነበርኩኝ ስልክ እያዋራሁ ነበር እንጂ ጥዬሽ አልሄድኩም ካጠገብሽ ነበርኩኝ ሲል ነው እንግዲህ የተናገረው። ሁለተኛ ጥዬሽ አልሄድም ቃል ነው ብሎ እጇን እየሳመ አጽናንቷታል ማለት ነው። ከዛ በኋላም እንግዲህ ኤልዱ እህቱ መጥታ ነበር እና ኤልዱን መታ ስታያት ኤልዱ ምንድን ነው የተፈጠረው ችግር ምንድን ነው የሆነው ስትለው አብርሽን አይ የሆነ እንትን ዩቲዩብ እየሰራን ነበር እና ካሜራ እየቀረጽን ነበር፣ በዛ ደንግጣ ነው ሲላ፣ እንዴት አንተ ይህን ታደርጋለህ ስትል እህት ትልቅ እህትም ወቀሳዋን ስታቀርብበት ኤልዱዬ አሁን ይህን አትበይኝ አለ። እውነቱን ነው። ሰው በተጨናነቀ ሰዓት የተጨናነቀን ነገር ማስታወስ አስፈላጊ አይደለም እና በእሷም በእርግጥ ለምን ሆነ ብላ የምትለው እንግዲህ ነገሮች ከተቃለሉ ብላ ነው ማለት ነው። እና አስጨነኳችሁ ሁላችሁንም እያለች ሩታም ስትላቸው አይ እኛ አልተጨነቅንም፣ አሁን ደስ ብሎናል ስላየንሽ፣ አይዞሽ ሁላችሁንም አደከምኳችሁ አለች። እሺ ምንሽን ነበር ሲሰማሽ የነበረው? ምንሽን ተሰማሽ ወይንስ ምንሽን መቶሻል እንዴ? ሰራሚቱ ሲልም ሲጠይቃት አይ ምንም ነገር አልመታኝም፣ ብቻ አሁን ራሴን ይሰማኛል፣ ራሴን ያመኛል ብላለች ማለት ነው። ከዛ እንግዲህ ዶክተሩን መጥቶ check ካደረገ በኋላ በቃ ጁስ ነገር ስጧት፣ የሚበላ ነገር ስጧት ብሎ ሲል ያው እንግዲህ ይሄም ልጅ እንግዲህ አፉ በይኝ ሲል ጠይቋል ማለት ነው። ይሄው ሽማግሌ ወጣት እንበለው ሽማግሌ ወጣት አፉ በይኝ ይቅር በይኝ እኔ አላት ማለት ነው። ከዛ ግን አንተ ጓደኛህን በዚህ አይነት መልኩ ማስተዋወቅ ለእኔ ጥሩ ነው ወይ? በጥሩ መልካምነት አታስተዋውቀኝም ነበር ጓደኛህን በዚህ አይነት መልኩ ስለተዋወቁት በጣም አዝኛለሁ ብላለች ሩታዬ። እንደዛም ሆና ደግሞ ብዙ ነገሮችን ታስተውላለች። አስተዋይ ሊላት ሲፈጥራትም ማለት ነው። አደከምኳችሁም እያለች ትላለች ማለት ነው። እኛ ሁሉ ድካም ረስተውታል እነሱ ማመን አቅቶታል። አብርሽ ማመን እስከሚያቅተው ድረስ ነው። ከዛ በኋላ ያው ጁሱ መጣላት፣ ማንጎ ጁሷን ጠጣጣች። እንግዲህ ከዛ ዶክተሩም ምግብ የሚበላ የሚቀማመስ ነገር ስጧትና እንግዲህ ወደ ቤቷ ሂዳ ትንከባከቧታላችሁ፣ አብሏት፣ አጠጧት ወደ ነበረችበት ነገር ትመለሳለች ሲል፣ ኤልዱ ደግሞ ምንድን ነው ችግሩ? ከዚህ በፊት የዚህ አይነት ችግር አለብሽ ወይ ስትል ጠይቃት ነበር። አዎ ከዚህ በፊት አለብኝ ወድቄ ነበር ስትል እሷም ለኤልዱ ተናግራለች፣ ሩታዬ ማለት ነው። እንግዲህ ያነ የወደቀችበት ነገር እንግዲህ ያው እንግዲህ ከዚህ በኋላ የሚያስደነግጥ ነገር እንደማትወድ ነው ሩታ። አብርሽ ልትረዳ ይገባሃል። እንግዲህ የዛሬው ስህተትህን ይቅር ብለንሃል። ከዚህ በኋላ ግን ለሩታ ያለው ነገር ደስታ ደስታ እንጂ የሚያሳዝንና የሚያስለቅስ ነገር እንደማይመቻት ተረድተናል ማለት ነው። ልትንከባከባት ይገባል። ከዚህ በኋላ የዚህ አይነት prank ኦች ባይደረጉ የሚል ነው። እናንተ እንደዛ እንደሆነች audience ኦች ብዙ ታመው እናንተም ተጨንቀው ብዙ ነገር የሆኑ audience ኦች አሉ። በዛው ልክ ግን ሩታን ክፉ ስትመኙ የነበራችሁ፣ ለአብርሽ ክፉ ስትመኙ የነበራችሁ በጣም በጣም የእብዶች ሰፈር ልበላችሁ፣ ቲክቶከሮች የእብዶች ሰፈር እብዶች የአበዳችሁ እንደ ልባችሁ እብድና ዘበና የልቡን ይናገራል ይባል የለ፣ እንደ ልባችሁ ስትናገሩ ለነበራችሁ ግን በጣም ነው ያዘንኩት። ለሰው ልጅ እንዴት ክፋት ትመኛላችሁ? ደስታ ነገር እያለ ክፋት የተመኛችሁ ሁሉ ይሄው እሷ ተርፋለች፣ ነቅታለች፣ ተነስታለች። ግን መልካም ተመኙ፣ መልካም እንድታገኙ ነው የምላችሁ። ልቦና ይስጣችሁ። የእብዶች ሰፈር እነ ቲክቶከሮች ማለት ነው። ስለዚህ አብርሽም ተጨናንቀህ እንኳን ያልቀረህ እንኳን ሩታ እንደዚህ ነቃችልህ። እናንተ እንዳሟረታችሁት አልሆነባትም አልሆነበትም ማለት ነው። በጣም ደስ ይላል። መንቃቷ አስደስቶናል። ከዛም እንግዲህ ቆማም ወደ ቤቷ እየሄደች፣ ወደ ቤቷ ስላችሁ ያው እንግዲህ ወደ ቤተሰቦቿ ቤት ሳይሆን ወደ አብርሽ ቤት ወደ ተከራየችበት እዛው ሰፈር እንግዲህ እንደሆነ የተከራየችው ከዚህ በፊት ገልጻለች። እንግዲህ ኤልዱ ናት የወሰደቻት። ምናልባትም ኤልዱም ልታበረታታት ወደ ቤቷ አይዞሽ ልትላት ያን ነገር እንድትረሳ ልታደርጋት ይችላል። ትልቅ እህት የእናት ምትክ እንደሆነ ሁሉ ማለት ነው። ኤልዱም እዚህ አጋጣሚ መታ ስላየቻት ደስ ብሎናል። ምንም እህቱ ብትሆንም አይዞሽ ብላ በቅርብ የተገኘችላት እሷ ናች ማለት ነው። እንግዲህ ሩታዬ አይዞሽ፣ ጨርሶ ጨርሶ ይማርሽ። ሌላ ምን እንልሻለን? መልካም ነገር ይግጠምሽ፣ ጥሩ ነገር እንመኝልሻለን። አብርሽም እንግዲህ አይዞህ በርታ ያሉ ይበሉ፣ አንተና እሷ ደህና በቃ ሰው ከሰው ላይ እንደ ቅማል አይወርድምና አትጨናነቅ፣ ሰው ምን አለ ምን አሉ ብለህ commentator ኦች የሚጽፉትን እለፋቸው፣ አትከታተላቸው ማለት ነው። እነሱን ከተከታተል እነሱ አያብዱም፣ አንተ ነህ የምታብደው። እብድ አብዶ ያሳብዳል እንጂ አያብድም መቼም አንዴ ያብዷልና ይባላል። ስለዚህ commentator ኦችን አትመልከት፣ ራስህንና ራስህን ሆነህ ራስህን አጽናና እልሃለሁኝ። ሩታዬም ደስ ብሎና እንደዚህ ቁመሽ ስላየንሽ በጣም ደስ ደስ ነው ያለና አይዞሽ። እንግዲህ ቀጣይ ደግሞ በጥሩ ነገር ትመጡልናላችሁ አንድ ላይ ብለን በተስፋ እንጠብቃችኋለን። እንደዚህ ሆናችሁ ስላየናችሁ በጣም ደስ ብሎናል። እንግዲህ አይደገምም ብልሃን እንዳይደገም እንግዲህ ከዚህ በኋላ አንተን ብላ እንደመጣች ምንጊዜም የምትገልጸው ነገር ነው። እሷም ላንተ ብላ ብዙ መስዋዕትነት ከፍላለች። አንተም ለእሷ ብለህ ብዙ ነገሮችን ሰምተህ አሳልፈሃልና ሁለታችሁም የተጎዳዳችሁበት የትዳር ህይወት ስለሆነ ቀጣይ ወደ መልካሙ ህይወታችሁ ነው የምናያችሁ ማለት ነው። ስለምትከታተሉን ከልብ እናመሰግናለን። በዚህ አጋጣሚ ቪዲዮን ከወደዳችሁት like፣ share አድርጉ፣ comment ም አስቀምጡ ላለሁኝ። በቀጣይ በጥሩ ቪዲዮ አብረን እንገናኛለን። ስል እንደዚህ ብለው ስላየኋቸው በጣም ደስ ብሎኛል። መጨረሻቸውን ያሳምርላቸው እያላችሁ ሁላችሁም በጸሎትና በዱዓ አግዟቸው እነ ሩታዬን እና አብርሽን ማለት ነው። ለተጨነቃችሁ ለተጠበባችሁም እንኳን ደስ አላችሁ። የሰው ልጅ ሲቸገር አብሮ የሚቸገር ነው ማለት ነው። አሰላሙ አሌይኩም ወረህመቱላህ በረካቱ። ሰላም ሰላም።